ዶክተር ሰለሞን ቡሳ እባላለሁኝ። በአለርት Comprehensive Specialized ሆስፒታል የአይን ሐኪምና የአይን ሕክምና መስጫው ኃላፊ ሆኜ ነው የምሰራው። የደም ግፊት normally ከ120 በ80 እንደዛ ገደማ ነው እንትን የሚለው። እድሜ እየጨመረ በሚሄድበት ጊዜ ደግሞ የደም ግፊቱ ደግሞ እየጨመረ ይሄዳል። ምክንያቱም የደም ስሮቹ resistance ኣቸው እየጨመረ በሚሄድበት ጊዜ፣ የበለጠ ደግሞ እየጠበቡ በሚሄዱበት ጊዜ፣ በሰፊው የደም ቧንቧ ውስጥ ያልፍ የነበረው ደም በጠባብ ውስጥ በሚያልፍበት ጊዜ pressure ይፈጥራል እና በዚያ ምክንያት ያ pressure በሚገባ ካላለፈ የሚፈጥረው በልብ ላይ የሚያስከትለው ችግር አለ። በሌሎች ክፍሎችም ደግሞ የሚያስከትለው ችግር አለ። በቤተሰብ ውስጥ ግፊት ካለም በዘር የመተላለፍ tendency አለ። ዋና ዋናው የደም ስር እንትኖች pressure ኡ በጣም በዛ ውስጥ በሚያልፍበት ጊዜ የቀጫጭን የደም ስሮችን የመበጠስ ኃይልም ይኖረዋል እና እነዚህ የደም ስሮች በሚበጠሱበት ጊዜ ደም የመርጨት ወይንም ደግሞ ከደሙ ጋራ የሚወጡ ፈሳሾች አሉ። እነዛ ፈሳሾች ውስጥ ደግሞ ፕሮቲኖችም ይወጣሉ፣ ሊጋገሩ ይችላሉ። ሴሎች፣ red ሴሎች፣ white ሴሎች፣ ሌሎች platelets፣ እነዚህ በእንትኑ ላይ እየፈሰሱ፣ retina ው ላይ እየፈሰሱ የአይን መታወክን ወይንም የእይታ መጥፋትን ሊያስከትሉ ይችላሉ። የደም ግፊታቸውን መጠን በሚገባ ማስተካከል አለባቸው እና በመድኃኒት ሁልጊዜ መከታተል እናንትን ማለት አለባቸው። የማይከታተሉ እናንትን የማይሉ ከሆነ የደም ግፊታቸው በጣም ይወጣና even አንጎል ውስጥ ደም ሊፈስ ይችላል። አይን ላይ ደም ሊፈስ ይችላል። ኩላሊት አካባቢ ሊፈስ ይችላል እና ሌላ complication ኖች ሊፈጥር ይችላል። ስለዚህ ሕክምና እነዚህ ሰዎች የሚመጡበት እንትን ብዥታ አለኝ፣ አይኔ ብዥ ይለኛል፣ እንደ ክር አይነት ነገር፣ እንደ ትንኝ አይነት ነገር በእይታ አድማሴ ውስጥ ሲንቀሳቀስ አያለው፣ ሊይዘው ስል አይያዝም እያሉ እንትን የሚሉበት ሁኔታ አለ እና ደም በሚረጭበት ጊዜ እነዛ ሴሎች ምናምን ምናልባት በተለይም vitreous ውስጥ የሚፈሱ ከሆነ ብርሃን እነዛ ሴሎች ላይ በሚያርፍበት ጊዜ የዛን ጥላ ነው የሚያዩት። ለመያዝም ሲሞክሩ የማይያዝላቸው። የተቋጠሩ የደም ስሮችን እነዛን በጨረር በመተኮስ ደም እንዳይፈስ በማድረግና የበለጠ ደግሞ ሕክምናቸውን በሚገባ መከታተል ያስፈልጋቸዋል። በጣም ብስጩ የሆኑ ሰዎች፣ stressful የሆኑ ሰዎች፣ stress ጭንቀት የሚበዛባቸው ሰዎች ለእንደዚህ አይነት ሁኔታ ሊጋለጡ ይችላሉ። ሁለተኛ አመጋገባችንን እና በተለይ እድሜ እየጨመረ በሚሄድበት ጊዜ ስኳር የመሳሰሉትን፣ እንደ ጨው የመሳሰሉትን ነገሮች፣ ይሄ የደም ስሮችን ሊያጠቡና pressure ሊጨምሩ የሚችሉ እንደ ካፌ፣ እንደ ቡና አይነት ነገሮችን፣ እንደዚህ አይነት ነገሮችን መቀነስ አስፈላጊ ነው። ቢቻል ማስቀረት፣ እንደ ስኳር ነገር ስኳርን ቢያስቀሩ፣ ሻይም ካለ ስኳር ሊጠጣ ይችላል፣ ቡናም ካለ ስኳር ሊጠጣ ይችላል። ነገር ግን የጨውን መጠን ካለ ጨው ደግሞ ምግብ እንትን ስለማይል የጨውን መጠን መቀነስ እና እንትን ማድረግ አስፈላጊ ነው እና እንደዛ ቢያደርጉ የተሻለ ይሆናል። ሰዎች ብዥታ እያላቸው ወደ ሕክምና መስጫ አይሄዱም። አይናቸው ማየት ሲያቅተው፣ በጣም ሲዳከም፣ ማንበብም ቢሆን በጣም ሲያቅታቸው እናንትን ሲሉ ነው ወደ ሕክምና የሚፈልጉት። እንደዛ መሆን የለበትም። አንደኛ የእይታ መጠናቸው blurring ብዥታ በሚፈጥርበት ጊዜ ወደ አይን ሕክምና መሄድና መታየት መታከም ይኖርባቸዋል።